የፕሬዝዳንቱ የግል ጠባቂዎች ሰክረው በፈጸሙት ድብደባ በፖሊስ ቁጥጥር ስር ውለዋል። አማራ ክልል ላይም በርካቶች የተለያዩ ሀሳቦችን እየሰነዘሩ ይገኛሉ። በክልሉ በሰሞኑ በተፈጠረው ውጥረት ምክንያት ምክር ሀሳቦቻቸውን እያቀረቡ ይገኛሉ። በዝርዝር እንመለከተዋለን። ከትግራይ የተለቀቁት የጦር ምርኮኞች እንዳልሆኑ መንግስት አስታውቋል። ሌላኛው ጉዳያችን ነው። የኢራን አብዮታዊ ዘብ ከፍተኛ የጦር መኮንንም ባልታወቁ ሰዎች ተገድሏል። ጤና ይስጥልን። የቃራሚ ሚዲያ ነው። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። አሁን መረጃዎቻችንን በዝርዝር እንመለከታለን። አብራችሁን ቆዩ። ከሰሞኑ አማራ ክልል ባለው ውጥረት ምክንያት በርካቶች የተለያዩ ሀሳቦችን እያንሸራሸሩ ይገኛሉ። ክርስቲያን ታደለ ይህ የሰኞ መልእክት ብሎ በማህበራዊ ትስስር ገጹ መልእክቱን አስተላልፏል። እንደ ሕዝብ የሚያስፈልገን መደማመጥ፣ መከባበር፣ መተማመን ነው ብሏል። በዚህ ሂደት ውስጥ የእያንዳንዳችን አንዲት ጠብታ በጎ አበርክቶት አገርን፣ ሕዝብን ወደፊት ያሻግራል። ጉልበት የቂም ማዕፀን ነው። አፈና የጥላቻ መፈልፈያ ነው። አዎንታዊ ሰላምን በንግግር እንጂ በጉልበትና አፈና አከል ግርግር ማስፈን ከቶንም አይቻልም። ሁላችንም ኃላፊነት አለብን። ከግለሰባዊ ኩርፊያና ስሜት ወጥተን ሕዝብን መስለን አገርን አክለን በስክነት እንነጋገር፣ እንከራከር፣ እንወያይ፣ እንመካከር። እውነት ሁላችንንም ነፃ ያውጣናል። ፍትህ የሁላችንም የትምምን ጋሻችን ይሆናል። እኩልነት የጋራ ነጋችን አስኳል ይሆናል። እግዚአብሔር ኢትዮጵያና ልጆቿን ይባርክ ብሏል የፓርላማ አባሉ የአብንም ስራ አስፈጻሚ አባል የሆነው አቶ ክርስቲያን ታደለ በማህበራዊ ትስስር ገጹ። ኢንጂነር ይልቃል ጌትነትም ይህንን መልእክት አስተላልፏል። እባብ ለእባብ ይተያያል፣ ካብ ለካብ ይሉናል ኢንጂነር ይልቃል ጌትነት። አሁን በነዘመነ ላይ መንግስት የከፈተው የስም ማጥፋት ዘመቻ ትልቅ የፖለቲካ ዓላማ ያለው መሆኑን ብዙዎች የተገነዘቡት አይመስለኝም ይላሉ። ጉዳዩ ሕግን የማስከበር አይደለም፣ አናርኪን ከመከላከልም ጋር አይገናኝም። ጉዳዩ የመንግስትን ኃይል የመጠቀም ብቸኛ መብት የማስጠበቅ አይደለም። ጉዳዩ ከላይ ከጠቀስኳቸው ነገሮች ከፍ ያለ ዓላማ ያለው ነው። የዶክተር አብይ አስተዳደር ከህወሓት ጋር በሚያደርገው ግልጽነት የጎደለው ድርድር ብዙ መስዋዕትነትን የተከፈለባቸው የህዝብ አጀንዳዎች ለህወሓትና ለፈረንጆች አሳልፎ ለመስጠት ቆርጦ ተነስቷል ይላሉ ኢንጂነር ይልቃል ጌትነት። ዶክተር አብይ ስልጣኑን ለማንበርና የአማራን ህዝብ ጥቅም አሳልፎ ለመስጠት ስለወሰነ ይህንን ጥፋቱን ለህዝብ የሚያጋልጥና የአማራን ህዝብ አጀንዳዎች በተደራጀና በታቀደ ሁኔታ የሚገፋ ህዝባዊ ኃይል እንዲፈጠር አይፈልግም። ለዚህ እቅዱ መፈጸም ደግሞ እነ ዘመነ ካሴ የጉሮሮ አጥንት እንደሆኑበት በሚገባ ተገንዝቧል። የአማራ ህዝብ አልቃሽ ብቻ ሆኖ የሚመራው ድርጅትም ሆነ ግለሰብ ሳይኖር ዶክተር አብይ የፈለገውን ለፈለገው ሰጥቶ በስልጣኑ እንዲቀጥል እንደ አማራ ህዝባዊ ኃይል ያለ አደረጃጀትን አስቀድሞ መምታት እንዳለበት ስለወሰነ ነው። አሁን መንግስትን ደግፈው ጉዳዩን ሕግና ስርዓት የማስከበር አድርገውና ነገሩን አቃለው የሚያቀርቡ ሰዎች ነገ ዶክተር አብይ የአማራን ህዝብ ጥቅም አሳልፎ ሰጠ እያሉ ዋና አልቃሾች እንደሚሆኑ አልጠራጠርም። እውነት እንነጋገር ከተባለ የዶክተር አብይ የአስተዳደር ብሂል ለመረዳት ባለፉት 4 ዓመታት በአማራ ህዝብ ላይ ከደረሰው ፍርጃ በላይ ምንም አይነት ማስረጃ ማቅረብ አይቻልም። ስለሆነም የአማራ ህዝብ ሰቆቃ የሚሰማችሁ፣ ለሞራላችሁም ለታሪካችሁም የምትጨነቁ ከሆነ ግልብ መመጻደቃችሁን ትታችሁ ከወንድሞቻችሁ ጎን እንድትቆሙ ጥሪዬን አስተላልፋለሁ ብሏል ኢንጂነር ይልቃል ጌትነት። ተስፋዬ ከበደም እንዲህ ይለናል። ከእንግዲህ አማራ ኦደባሻ፣ አልቃሻ፣ ተሸናፊ፣ አቅመቢስ ልጆቹን ያልወለደ አስመስሎ ሙሾ በማውረድ ወያኔንና የወያኔን ስርዓት ለማስቀጠል የሚደረግ አሻጥር አይኖርም ይላል። የእኛነታችን መገለጫ የሆኑት አልበገር ባይነት፣ አሸናፊነት፣ ነገርን በሆድ መያዝ፣ በእውቀት መመራትና በአስተውሎት መራመድ፣ እውነትን ማክበር፣ ጥበብን የባህሪ ማድረግ የምናስቀጥልበት ጊዜ እየመጣ ነው። ሙሾ አውራጆች የአማራ ሞት የቆመ ጊዜ ይከስማሉ። ያ እንዳይሆን አብዛኛውን ጊዜ ራሳቸውን በአጋሮቻቸው አስገድለው መርዶ ነጋሪ ሆነው ቆይቷል። የእኛ ትግል ስለ ሞታችን ማውራት ሳይሆን የህዝባችንን ህይወት ወደ ተሻለ ከፍታ ማምጣት ነው። ሙሾ አውራጅነት የግለሰቦች ስራ እንጂ የህዝባችን መገለጫ አይደለም። የሞትንም እኛ ያለንም እኛ ስለሆነ ባንዳ አርፈህ ተቀመጥ። በፕሮፓጋንዳ ጋጋታ ሳይገባ የወያኔ ፈረሶች ጉዳይ አስፈጻሚ የነበርክ ከንቱ ሁሉ ከዚህ በኋላ ተገፍቶ ለማይወድቀው ታላቁ ህዝብ ሳይሆን ለራስ የግል ህይወት መሻሻል ትጋ።
ያንተን ጎዶሎ በህዝባችን አሳበ ደካማን ለማስተባበል አትሞክር። አማራ ለቅሶ አያምርበትም። አማራ የተሸናፊነት መንፈስ አልነበረውም። እኛ እስካለን ወደፊት አይኖረውም። በውስጡ ግን ብዙ ተሸናፊዎች ድሮም ነበሩ፣ ዛሬም አሉ፣ ነገም ይኖራሉ። ከዚህ በኋላ የማንንም ማይም ወይም ገጠሬ የሚፈተፍተው ፖለቲካ አይኖረንም። ይኸው ነው ብሏል ተስፋዬ ከበደ። ከአማራ ክልል ጉዳዮቻችን ወጣ ብለን ከሰሞኑ ከትግራይ የተለቀቁት የጦር ምርኮኞችን በተመለከተ መንግስት መግለጫ ሰጥቷል። በትግራይ አመራሮች ምህረት ተደርጎላቸዋል ተለቀዋል ከተባሉት የጦር ምርኮኞች መካከል አብዛኞቹ ባለፈው ዓመት ሰኔ ወር ላይ ሰራዊቱ ትግራይን ለቆ በወጣበት ወቅት ታግተው የቆዩ የሰራዊቱ ቤተሰብ አባላት እንደሆኑ የኢትዮጵያ መንግስት ገልጿል። የፌዴራል መንግስት ኮሚኒኬሽን አገልግሎት የተለቀቁት ግለሰቦች የጦር ምርኮኞች አለመሆናቸውን ባስታወቀበት መግለጫው በሐሰት መረጃና ፕሮፓጋንዳ የዓለም አቀፍን ማህበረሰብ ለማደናገር የተደረገ ሙከራ ነው ብሏል። የትግራይ አመራሮች በሰሜን ኢትዮጵያ ጦርነት የተማረኩ 4208 የመከላከያ ሰራዊት አባላት የጦር ምርኮኞች ግንቦት 12 ቀን 2014 ዓ.ም መለቀቃቸውን አስታውቀዋል። የምርኮኞቹ መለቀቅ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የ18 ወራቱ የእርስ በርስ ጦርነት በሰላም እንዲቋጭ ያደረጉት ጥረት አካል መሆኑንም የትግራይ አመራሮች ባወጡት መግለጫ ጠቅሷል። መግለጫው በተጨማሪም ህወሓት ከተለያዩ የአገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩ ሲቪል ነዋሪዎችን በማገት የፖለቲካ ትርፍ አገኝበታለሁ ባለው የፕሮፓጋንዳ ድራማ የመከላከያንና የተለያዩ ጸጥታ ኃይሎችን መለዮ በማስለበስ በምርኮኛ ስም አሰልፏቸዋል። ከሰሞኑ የኤርትራ መንግስት በማስታወቂያ ሚኒስትሩ በኩል ባሳለፈው መልእክትም ህወሓት በኤርትራ ድንበር በኩል እና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ብሎም ነበር። ለዚህም ከትግራይ አመራሮች በኩል በተሰጠው ምላሽ ኤርትራ በጦርነቱ በርካታ ጥሰቶችን እንደፈጸመችና እንዲሁም የትግራይን ግዛቶች ተቆጣጥራ እንደምትገኝ ጠቅሰው በሰላምም ይሁን በሌላ መንገድ ከነዚህ ግዛቶች ነጻ ይወጣሉም ብለዋል። ከቀናት በፊትም ደግሞ የአማራ ክልል ከህወሓት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፎ ነበር። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በበኩሉ በሰሜን ኢትዮጵያ በትግራይ ኃይሎችና በፌዴራል መንግስት ኃይሎች መካከል ውጥረት እየጨመረ መምጣቱ እንዲሁም አልፎ አልፎም ግጭቶች ሪፖርት መደረጋቸው እንዳሳሰበው ገልጾም እንደነበር ይታወሳል። አነጋጋሪው የሼባው የግል ጠባቂዎች ጉድ። ለስራ ጉብኝት ወደ ደቡብ ኮሪያ የሄዱት ጆ ባይደን የግል ጠባቂዎቻቸው በስካር መንፈስ በፈጸሙት ድብደባ በደቡብ ኮሪያ ፖሊስ ቁጥጥር ስር ውሏል። ከዚህ በፊት እንደዚህ አይነት የስነ ምግባር ጥሰት የሌለባቸው እነዚሁ ጠባቂዎቻቸው አሁን ምን ገጥሟቸው ነው ተብሏል። አነጋጋሪም ሆኗል። በመጨረሻም ኢራን የኢራን አብዮታዊ ዘብ ከፍተኛ የጦር መኮንን ባልታወቁ ሰዎች ተገድሏል። ትላንትና እሁድ በኢራን በኃያልነቱ ስሙ የሚጠራው የኢራን አብዮታዊ ዘብ Revolution Guard ከፍተኛ የጦር መኮንን የነበሩት ሰው ተገድሏል። ኮሎኔል ሳይድ በዋና ከተማዋ ቴህራን በሚገኘው ቤታቸው በር ላይ መኪናቸው ውስጥ ተቀምጠው ሳሉ ነው የተገደሉት። ገዳዮቹ ማንነታቸው ለጊዜው አልተለየም። ሆኖም ሁለት ነፍሰ ገዳዮች በሞተር ሳይክል ተፈናጠው ወደ ኮሎኔሉ ከተጠጉ በኋላ አምስት ጥይቶችን አከታትለው ተኩሶባቸው ተሰውሯል። እስካሁን ለግድያው ይህ ነው የሚባል ቡድን ኃላፊነቱን አልወሰደም። የኢራን ፖሊስ ነፍሰ ገዳዮቹን በማደን ላይ ተሰማርቷል። እኚህ ኮሎኔል መኪናቸው ውስጥ ሳሉ የጥንቃቄ ቀበቷቸውን እንዳደረጉ ተዝለፍልፈው ደም እየፈሰሳቸው የሚያሳዩ ምስሎችም ተሰራጭተዋል። በኢራን ከ2 ዓመት በፊት አንድ ከፍተኛ የኒውክሌር ሳይንቲስት በተመሳሳይ ሁኔታ በቴህራን መገደላቸውም ይታወሳል። ኮሎኔሉ እጅግ አያል ጉልበት አለው የሚባለውን የኢራን Revolutionary Guard ከፍተኛ መኮንንም ነበሩ። ይህ ልዩ ኃይል በብዛት ከኢራን ውጪ የሚፈጸሙ ጥቃቶችን በማቀነባበር በማስፈጸም ይታወቃል። አሜሪካ ይህ ወታደራዊ ክንፍ ሽብር በማቀነባበር ትከሰዋለች። በመካከለኛው ምስራቅ የብዙ ሽብር ጥቃቶች መነሻና አስፈጻሚ እንደሆነም ትናገራለች። የኮሎኔሉ መገደልን ተከትሎ የኢራን የውጭ ጉዳይ መስሪያ ቤት ቃል አቀባይ ኮሎኔሉ የተገደሉት በአክራሪ ጠላቶቻችን ነውም ብለዋል። ቃል አቀባዩ ይህንን ሲሉ የአሜሪካንን እንዲሁም የእስራኤልን እጅ እንዳለበት እያመላከቱ ነው ይላሉ ተንታኞች። ከቃል አቀባዩም ቀደም ብሎ ሌላ አንድ የኢራን ከፍተኛ ባለስልጣን የኮሎኔሉ ገዳዮች እስራኤሎች ናቸው ሲሉም ተናግረው ነበር። ይህ የጀነራሉ ግድያ ለኢራን አዲስ አይደለም። በፈረንጆቹ 2020 ጀነራል ቃሲም ሱሌይማኒ በኢራቅ ሳሉ በአሜሪካ የአየር ጥቃት መገደላቸው ይታወሳል። ቃሲም ሱሌይማኒ የስመ ገናናው የቅዱሱ ልዩ ኃይል ዋና አዛዥ ጀነራልም ነበሩ።
ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።